ኤፍሬም እኔና ገፋኝ ወደዛ ሂድ አንተ።
አንተ ሰይጣን
ወደዛ።
ብድሩን የማይመልስ ልጅ አይወለድ ትላለች አያቴ። ትናንትና ልይ ቱፋቅና ኤፋ ቤዚ ምርጥ prank ሰርታቸዋል። ኤፍሬም ደግሞ prank ኡ በጣም ነው የተገኘው፣ በደንብ ተገኝተሃል ማለት ነው። ሰላም ውድ አድማጭ ተመልካቾቼ በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ ያብዛልን። እኔ ጋር እግዚአብሔር የተመሰገነ ይሁን። እኔ ከዚህ prank ያስተማረኝ ነገር አለ፣ እኔ እንደተመለከትኩትና እንደተረዳሁት ማለት ነው። ትዕግስትን ተምሬበታለሁ። በተለይ ትዕግስትንና ነገሮቹን ተረጋግቶ በመነጋገር መፍታት። ቤዚን ያላት ኤፍሬም ከአንዴ እንደዚህ ተነስተሽ ቪዲዮ ከአንተ ጋር አልሰራም ያልሽበት መንገድ ምንድን ነው? አስረጅኝና ስህተትም ካለኝ ስህተቴን አርማለሁ አለ። በጣም ደስ ከሚለው ወንድ ልጅ ተረጋግቶ እንደዚህ ሲያወራ፣ በተለይ ወንድ ልጅ ትዕግስተኛ ሲሆን በጣም ነው ደስ ቢለው። በጣም ለነገሮቹ ለውሳኔ አልቸኮልም። በመነጋገር የሚያምን ሰው ደግሞ ሁል ጊዜም ቢሆን መንገዶቹን መፍታት እንደሚችል ትዕግስት ትልቅ ነገር ነውና እናውራ፣ እንነጋገር፣ ችግሮችን አውርተን እንፍታ ነው ያለው። ወደ መጨረሻ አካባቢ በድንጋይ የፈነክተው ልጅ ቱፋቅን በጣም ትዕግስተኛ ነው። የእውነት ነው የምላችሁ። በምትወዱት ሰው ሲመጥባችሁ ትዕግስታችሁን ከመጠን በላይ ሲፈታተነው ያው እንደታወቀው ወደ ድብድብ ነው የሚሄደው ማለት ነው። ግን ትዕግስትህን ሳላደንቀው አላልፍም። በባለፈውም ልጅ ቱፋቅ ሶፊ prank ሁለታችሁም ስትደራረጉ አንተ ትዕግስትህን ወድጄዋለሁ። ወንድ ልጅ ትዕግስቱ ረጋ ሲል በጣም ይመቸኛል እና እኔ ተምሬበታለሁ። ትዕግስት ለሰው ልጅ ነገሮችን ቶሎ ብለን በተናደድን ሰዓት ለምን እንደዚህ አልሽ? ስላዳመጣችሁኝ አመሰግናለሁ። መልካም ቀን፣ መልካም።